ሰዎች ቀኝ ከፍ አድርጉና አዲስ ደጅ ተከፈተ ብሎት።
አዲስ ደጅ ተከፈተ።
በለው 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 በለው።
አዲስ ደጅ ተከፈተ።
ጌታ በል።
ጌታ
በፊቴ ላይ
በፊቴ ላይ
አዲስ በር ከፈተ በል።
አዲስ በር ከፈተ።
ከፈተ በል።
ከፈተ።
አዲስ በር በል።
አዲስ በር በፊቴ ላይ ተከፈተ።
በፊቴ ላይ ተከፈተ። ጌታ እንደዚህ ይናገረኛልና ብዙ ዓመታት አስቤ ያልሆነ ነገር ጋር ዛሬ ትገናኛለህ።
አሜን።
Already እድለኛ ነህ። ከዚህ ሁሉ ህዝብ አንተ ተነስተህ ስትገለገል ጌታ ይወዳል።
አይ ዘይቱ ነው፣ by the way ዘይቱ ነው ያስነሳኝ። እኔ አንተ ልጁ ላይ ስትረጭ በእኔ እምብርት ውስጥ ነው እንደዚህ በእንትን ውስጥ የገባውና እጅ ያላወጣሁበት ምክንያት ያ ነው።
ስለዚህ እንደምትነሳ አምነህ ነው ቁጭ ያልከው?
አምኜ ነበር ቁጭ ያልኩት።
አይደል?
ቅባት ነው ያስነሳኝ።
ቆይ ቆይ፣ እሺ። ስለዚህ እንደዚህ ከሆነ አሪፍ ነው። ቀኝ ከፍ አድርጉና ዛሬ በሉት፣ አዲስ በር በሉት።
አሜን።
በፊት ተከፈተ።
አሜን።
ብዙ ጊዜ ትሰራለህ፣ ነገሮቹ የሚሰራበት ነገር አልፎ አይሄድም።
አዎ እውነት ነው።
ለብዙ ዓመታት ትሰራለህ፣ የሰራበት ስራ አልፎ አይሄድም።
እውነት ነው።
አንተማ እግዚአብሔር አሁን የሚሰራበት ስራ ለእኔ በዚህ በር የለም ወይ ደግሞ በአገልግሎት ነው የሚፈልጉኝ ወይ ደግሞ አሁን አንተ ሁለት መንታ መንገድ ላይ ሆናልና የሚሰራበት ስራ መንገድ ካለ በዛ ሄዳለሁ።
እውነት ነው።
የሚሰራበት ስራ መንገድ ከሌለ ወደ አገልግሎት እገባለሁ።
እውነት ነው።
ስለዚህ ሁለት መንታ መንገድ ላይ ሆነ ነው የማየው።
እውነት ነው።
ከሁለት መንታ መንገድ መካከል ላይ ምርጫ ነው የምትፈልገው።
እውነት ነው።
ጌታ ወይ ይሄ ነው እንዲል ወይ ደግሞ ይሄ እንዲል ትፈልጋለህ።
እውነት ነው። Church መጥቼ አላውቅም እንደውም።
ቆይ አሁን ልተንብ ነው።
አሜን።
አሜን በል።
አሜን።
እና ለብዙ ጌታ ለሁለት ነገር ይባርካል።
አሜን።
አንደኛው ትልቅ ብዙ ጊዜ art ፊልም ታውቃለህ? ፊልም ፊልም የሚሰሩ ሰዎች ብዙ ሰዎች በአንተ ዙሪያ ላይ ከቦ አያለሁ።
ማካቲ ካቡስ ጀምሬው ነበረ።
ፊልም ስራ ጀመር ነበረ።
አዎ።
ከዛ አቆምክ።
አዎ አቆምኩ።
ለምን አቆምክ?
ኮሮና ገባና በመሀል አቆምን እንጂ በጣም ትልቅ ስራ ነበር ያሰብነው። በጣም በጣም ትልቅ፣ አዎ በመሀል ማለት ነው።
ኮሮና ገባ? በመሀል አቆምክ።
አዎ እንጂ በቃ already ሁሉን ነገር ጨርሰን ወደ ቀረጻው ገብተን ነበር።
አንተ በፊልም እንዲሳካ አስበህ ነበር።
እውነት ነው፣ እውነት ነው። Definitely።
አሁን አንተ ውስጥ ያለው ፊልም ነው።
በስመ አብ፣ አዎ፣ እውነት ነው።
ዛሬ ስሙ፣ በጌታ በኢየሱስ ስም ከእጃችሁ ያመለጠ ነገር እጃችሁ ላይ ገባ።
አሜን።
ነገር ግን ከእጄ ያመለጠ ነገር ብሎት ወደ እጄ ገባ ብሎት
ያመለጠ ነገር ወደ
እና እግዚአብሔር እኔ የሚወደኝ ከሆነ ቤቱ እንዲሰራ ከፈለገ በፊልም production ወይ ደግሞ በፊልም ሰሪ ይባረከኝ ያልክ አንተ አሁን ትግሉ ነብይ መሆን፣ ፓስተር መሆን፣ መጋቢ ሳይሆን ዋና ሳይሆን አንተ future plan ያለው ታዋቂ የፊልም actor መሆን ነው።
እውነት ነው። እውነት ነው።
አይደል?
አዎ።
ይኸው ስሙ፣ ዛሬ ጀምራችሁ ፋይናንስ ያስቁም፣ ጀምራችሁ ሌላ ነገርም ያስቁም፣ ዛሬ እንደገና 100 ብለህ ትጀምራል። ቅድም እኔ ቃል ስሰብክ ይሄ ቃል የኔ ነው እያልክ ነበር።
እውነት ነው።
ቁጭ ብለህ ይሄ ቃል የኔ ነገር ከ natural ሳይሆን ከ supernatural ዓለም እንደሆነ አምናለሁ እያልክ ነበረ።
እውነት ነው።
ፊልም ያቆማችሁበት financial እጥረት አጋጠማችሁ፣ ነገሮቹ አቀናጃችሁ፣ ፊልም ልስራ ስራችሁ already finance ታሰባችሁ፣ ኮቪድ-19 ገባ።
እውነት ነው።
ኮቪድ-19 ሲገባ ደግሞ ከፋይናንስ ጋር ግጭት ተፈጠረ።
ፋይናንስ ነው። እውነት ነው።
ከዛ ብዙ ሰዎችም ተበተናችሁ። ግን idea ችሁ ትልቅ ነበር።
በጣም።
ይሄ የሚሰራችሁ ያስባችሁ ፊልሙ በጣም ፊልሙ የእግዚአብሔር እቅድ ነው የሰባሰባችሁ፣ ግን ፋይናንስ ነው ያጣችሁ፣ ብር ነው ያጣችሁ።
እውነት ነው። እውነት ነው።
Support ያደርጋሉ ያለ ሰው ቃል ገቡ ሰዎች ሁሉ ካዱ።
የለም።
እነሱ ሁሉ ግማሽ ስልክ አያነሱም፣ ግማሽ ዝም ነው የሚሉ፣ ግማሽ ደግሞ በቃ እንደማይታወቅ ሰው ሆናችሁ። ስለዚህ አሁን financial support የሚያደርግ ሰው አጣችሁ እንጂ ፊልሙ ክርቱም አልቋል።
አዎ፣ አልቋል።
ስለዚህ አሁን ስራ ላይ ብቻ መግባት ነው።
አዎ።
ልጸለይ።
አዎ እውነት ነው።
ስማ፣ አንተ በቃል የምትኖር ሰው ነህ።
እውነት ነው።
ያው ያንተ ነገር በ tension አይኖርም። አንተ መኖሩ ራሱ በቃል ነው።
አሜን። አሜን።
አንተ ውስጥ በባዶ ላይ አማኝ ነህ አንተ።
እውነት ነው።
ምንም የለም፣ ግን በረሃ ነገር ያለው፣ ሜዳ ያለው፣ ጫካ ያለው፣ everywhere ሁሉ financial ዝግ ያለው፣ አንተ ግን በጀመራችሁበት ፊልሙ እንደሚሰራ አንተ 100% አማኝ አሁን እስካሁን እንደሚሰሩት እያመንክ ነው።
ምንም የለም። አዎ፣ 100%።
Okay፣ እግዚአብሔር በፊልም actor ከኢትዮጵያ እስከ አሜሪካ፣ ከአውሮፓ እስከ world ድረስ፣ እስከ ሰባቱ አህጉር ድረስ እግዚአብሔር ያስታውቃል።
አሜን። አሜን። አሜን።
ተቀበለ ትንቢት ያስታውቃል። በባዶ ላይ ሆኜ አንተ ባዶ ላይ ሆነ የተነባለው ተፈጸመ።
አሜን።
በኢየሱስም ተፈጸመ።
አሜን።
በኢየሱስም ተፈጸመ።
አሜን።
ለብዙ በሽተኞች ባለመፍትሄ ነህ።
አሜን።
በብዙ paralyze ያሉ ሰዎች ባለመፍትሄ ነህ።
አሜን።
ይኸው አንተ ፊልም መስራት ብዙ ሰዎች ከጨለማ ወደ ብርሃን invite ማድረግ ነው።
እውነት ነው። አዎ፣ ያ ነው አላማ፣ ያ ነው።
የአንተ ዓላማ እሱ ነው። እዛ የገባው እዛ ውስጥ ያለው ብዙ አጋንንት የበሰበሰው ብዙ አጋንንት ውስጥ የገቡ የአጋንንት ማረፊያ የሆኑ አንተ ውስጥ ያለው የክርስቶስ ኃይል እነሱ ላይ invite እያደረግ እነሱ ከዛ ላይ ለመጥራት ነው እንጂ እንጀራ ጥሩ ጥሩ ነገር ለመብላት አይደለም። አንተ ሀሳቡ ወንጌል ለመስራት ነበር ሀሳቡ።
እውነት ነው።
ስለዚህ ተንበርከክ። ዛሬ ያሰባችሁ ነገር ይሳካል። ያሰብኩ ይሳካል ብሎት፣ ይሳካል ብሎት፣ ይሳካል ብሎት። አሁን በዘመን ላይ ስንት ፊልም መስራት ፈልጋለህ? ራሴ ነው order የምታደርገው። እግዚአብሔር ሰው ይስጣል።
አሜን።
ራሴ በራሴ አቅም በራሴ produce ማድረግ order ማድረግ ነገር ሁሉ መጨረስ ካንተ ጋር የሚሰሩት ጌታ ሰራዊቶቹ ያስተባብራል። ስንት ፊልም መስራት ትፈልጋለህ? ከዚህም በኋላ ብዙ ፊልም ስንት ፊልም ቁጥር ማቆም የምትፈልገው የዛ ከሆነ ይበቃኛል የምትለው?
ማለት በፊልም ኢንዱስትሪ ላይ በቃ እንደ ኢትዮጵያ አንደኛ መሆን ነው ፈልገው።
አንደኛ መሆን።
አዎ፣ ማለት አንዱ ብቻ አሁን የጀመርነው ብቻ ራሱ እሱ ራሱ አገሪቱን ያስጠራል። እሱ ብቻ ራሱን ችሎ አገሪቱን ያስጠራል። እሱ ብቻ።
አሁን የጀመራችሁ ብቻ ፊልሙ።
አዎ።
አሁን አንተ እኮ ፊልም ተው ቢሉ አትተውም።
አልተውም። አዎ።
አሁን አንተ ፊልም ተው ባንክ አሁን አንተ ትልቅ ብር ከፍቶ ሌላ ስራ ስራ ፊልም ስራ ብትል አትተውም።
አልተውም።
ከድሮ ጀምሮ አንተ ውስጥ የተወለደ ፊልም ነው።
እውነት ነው።
ፊልም actor መሆን ነው።
አዎ።
ስለዚህ አሁን በፊልም actor መሆኑ ሊቀባ።
አሜን።
ቻው ተከፈተ። አብርሃም እንደዚህ ያለ ልጁ ይዞ ሲወጣ ይሄ ሎሎችም ይሄ ነው፣ ሁሉ ነገር ይሄ ነው አለው። እንጨትም ይሄ ነው፣ ልጁ ደግሞ ይስሐቅ ማለት ነው። የመስዋዕት በግ ወዴት ነው አለ ጠየቀው አባቱ። አብርሃምም ልጄ ሆይ አለ የመስዋዕት በግም እግዚአብሔር ምን ያደርጋል? ስለዚህ ከነቢይ አፍ ከወጣ ይሄ ልጅ ሁለቱ የ prophetic message ስለሆነ እየተነበ እየተናገረ ብዙ ጨለማ ውስጥ ያለው ፊልም ኢንዱስትሪ ውስጥ ያሉ ሰዎች ወደ እግዚአብሔር መንግስት የሚጠራበት አቅም ባንተ ተገለጠ። ባንተ ላይ ተገለጠ።
አሜን።
አቅም ባንተ ተገለጠ።
አሜን።
ተገለጠ። ተገለጠ።
አሜን።
ተገለጠ።
አሜን።
ይኸው ትልቅ የፊልም ኢንዱስትሪ company ኢትዮጵያ ውስጥ ይኖራል።
አሜን።
ምን አልኩት? ትልቅ የፊልም ኢንዱስትሪ።
አሜን።
እንዳትረሳ። በዛን ጊዜ ወንጌል በዛን ጊዜ እኔ በዛን ጊዜ ችግር የለም፣ ጄት አለኝ እኔ ራሱ support አደርጋለሁ። ግን ሌላ ነቢያቶች ዛሬ እንደዚህ ጣራ ውስጥ ሆኜ ነው ለአንተ ተነበው ሌላ ነቢያቶች ገና የተነሱ ወንጌላዊት የወንጌላዊ ቤተክርስቲያኖቹ ባለበት ገንዘብ በዛን ጊዜ support በዛ ከተረሳ እግዚአብሔር ራሱ አንተ ይረሳል።
አሜን። እሺ።
ሰምተሃል? እቺ ነገር እንዳትረሳ ሀብታም ትሆናለህ። Rich man።
አሜን።
እንደ ኢትዮጵያ ፊልም ኢንዱስትሪ ትልቅ company እንዳትረሳ እቺ ትሆናለህ።
አሜን። አሜን።
ግን ለእግዚአብሔር ቤት ከ185 ስጥ በዛን ጊዜ።
አሜን። እሺ።
ካልሆነ ከእግዚአብሔር ጋር ምንጣላ ቻው።